ሰላም ሰላም፣ ገኒ እንዴት ነሽ? ሰላም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ? ሁሉ ሰላም? ከእኔ ጋር ሁሉ ሰላም ነው፣ ደህና ነኝ። አይ ትንሽ ከፍቶኝ ነውማ፣ በጣም ከፍቶኝ።
እንደዚህ አውቀሽ ገኔ ከፍቶኛል። ውሸታም እኔ እንጃ አላመንኩም። ሆዴ ነው አላመነም። ላድርገው እኔ።
ገኒ ሰላም ነውማ፣ እንዴት ነሽ? ሁሉ ሰላም? ከእኔ ጋር ሁሉ ሰላም ነውማ። አይ እማዬ ማለት ብዙ አያምንም። ካመንሽ አመንሽ ነው፣ ካላመንሽ የራስሽ ጉዳይ። በጣም የከፋኝ ታውቂያለሽ። ሰው ልጅ እያለቀሰ prank ያደርጋል እንደ ሞኝ ነሽ እንዴ?
አንቺ ልጅ እውነትሽ ነው። እስኪ ማርያምን በይ አምንሻለሁ። ማርያምን በይ እስኪ አልገባኝም።
እንዴ ገኒ የሰው ልጅ እያለቀሰ ይቀልዳል እንዴ? እውነት በጣም ነው የከፋኝ ታውቂያለሽ። የሆነ በቃ አይ ትንሽ አላውቅም ናፍቆት የሚሆን ምንም ይሁን ትናንት ቤተሰብ አውርቻለሁ። በቃ አላውቅም ብታይ ክፍት ፎቶ ራሱ ማታ የተነሳሁት ታውቂያለሽ። በቃ ድብርብር ብሎኝ ማለት ነው። አንተ ምሽት ነው ራሱ ተኛሁት። ካላመንሽ ሀረግን ጠይቂያት እና መለኝ ታውቂያለሽ ክፍት ክፍት ነው ያለኝ ማለት ነው። እና በቃ ያልፋል። የሰው ሀገር ኑሮ ሁሌ እንደመረረ ነው የምኖረው። እና በቃ ታውቂያለሽ በቃ እንጃ ክፍት ታውቂያለሽ፣ ስራ ሁላ መስጠላኝ ብታይ በቃ ዝም ብሎ በደረቁ እምባዬ ራሱ ይመጣል። ተረፈ አንቺ ደህና ነሽ አይደል? ሁሉ ሰላም ነው። አላወራሁሽም እኮ ብታይ። ስራ እንዴት ነው? ባለፈው ራሱ ደህና ገባሽ አላልኩሽም? በጣም ይቅርታሽ ውዴ። ታውቂያለሽ እኔ የኔ ነገር እንደሆነ። ደህና ነሽ? በተረፈ ሁሉ ሰላም ነው አለሁልሽ። እኔ ደህና ነኝ እና በተረፈ እኔ በጣም ደህና ነኝ ውዴ።
እኔ ያልኩሽ እስኪ ማርያምን በይና አምንሻለሁ። ከዛ ደግሞ ማውራት የሚፈልጉ ነገሮችን አወራለሁ። ማርያምን ካልሽ እኔ ማርያምን ስለማመነው የጭንቅ ጊዜ ስለሆነች ማርያምን ካልሽ አምንሻለሁ። እስኪ ማርያምን በይለሽ ድምፅሽን ላክልኝ።
ገኒ ሰው አታምኚም ማለት ነው። ገኒ ሰው አታምኚም ማለት ነው አንቺ። እኔ ምክንያቱም ጓደኛሽ ብዬ ነው እዚህ ጋር ሲከፋኝ አወራሁሽ ማለት ነው። ግዴታ የሰው ልጅ ዝም ብሎ በደረቁ ከፋይ ብሎ ሰውን prank ለማድረግ እኔ prank በህይወት እጠላለሁ። በነገራችን ላይ እንዲህ ብሎ prank ዝም ብሎ በሚሆነው በማይሆነው ማርያምን አይባልም። እኔ እና ማለት ነው በቃ ችግር የለውም ማሬ።
ማርያምን አንቺ ያ እንዴ ያምሻል እንዴ? ምን ሆነሽ ነው? አንቺ ብቻ ነሽ እንዴ ሰው ቤት የሚሰራው? ስንታችሁ እንኳን እኛ ጤና አለን እንሰራለን። ስንታችሁ አይናችሁ ጠፍቶ እግራችሁ እንትናችሁ የሌለው እጃችሁ የሌለው ስንት ሰው ተሰቃይቶ፣ እኛ ጤና አለን እኮ ጤና ተመስገን እያለው እንደዚህ ጤና እያለን ስራ ቢበዛም በቃ መቻል ነው ውዴ። ካመመሽ ደግሞ አመመኝ እረፍት መውሰድ እፈልጋለሁ ብለሽ ለሴትዮሽ መናገር ነው እንዴ? አልገባኝም። እና የኛ ጤና እያለን እየሰራን እየበላን እጅና እግር አይን የሌለው ታማሚ ሆኖ አልጋ ላይ ተኝቶ የሚያደሩ ሰዎች ውስጥ እነሱስ ለእግዚአብሔር ለሁሉም ነገር ተመስገን ብሎ አይደል እንደሚያደሩት? ጤና እያለን እንድን ምድር እንላለን። ግን አንዳንዴ ሰው ሁሉም ይከፋል። የሚከፋበት ቀን አለ። ማለት በቃ ያለው ነገር ሁሉም ሲታይ በቃ ይከፋል። እዚህ ላይ ማሰብ የለብሽማ አንቺ ዝቅ አርግተሽ በቃ ቀረብ አርግተሽ ነገሮችን ማሰብ የለብሽም። በቃ ዝቅ አርግተሽ ነገ ዛሬ እንደዚህ ከሆንኩት ነገም እንደዚህ ለሁሉም ነገር ማለት ለሁሉም ነገር አብዛኛ ዝግጁ መሆን አለብሽ። ሁላችን ነው የምንከፋው፣ ግን እንደዚህ መሆን የለብሽማ። አሁን እንደዚህ እየሆንሽ እኮ ታማሚ ትሆናለሽ። የሰው ሀገር ታማሚ ሆነሽ ነው የምትቀሪው።
ታውቃለሽ፣ የሰው ልጅ ጤና ሲኖር ነው ሁሉም ሰው የሚወደው። አንድ ሰው እኮ በሽተኛ ከሆነ እናታችን እና አባታችን ራሱ እኮ ይጠሉኛል። ጤና ደግሞ ከማንም በላይ ሀብት ነው። ከጤና በላይ ሀብታችን ምንም እዚህ ምድር ላይ የለም። ዋና ደግሞ ጤና ነው። ጤና ካለኝ ደግሞ ሰርተን እንበላለን። እነሱ ሲጮሁብሽም ሲሉብሽም በቃ ሁሉም ነገር ዝም ብለሽ መቻል ነው ውዴ። ማለት እኔም ይከፋኛል፣ ግን ምን እናረጋለን? የት እንሄዳለን? ወዴት እንሄዳለን? አይዞሽ አሁን ትንሽ ጊዜ ነው የቀረው። ስራ መብዛቱን ደግሞ አውቃለሁ። ቀን ሙሉ እየሰራሽ አውቃለሁ። አይዞሽ ውዴ፣ ያለሽበት ብር ደግሞ እዛና እዚህ ለመጣል ሳይሆን በስነ ስርዓት መያዝ አስፈልግሻል። እዚህ እንደዚህ እየተሰቃየሽ ቀን ሙሉ እንዲህ ሀያ እየሰራን በቃ ለእኛ ችግር እኮ ከእግዚአብሔር በስተቀር ማንም አላየም ውዴ። ውስጣችን የማየው እግዚአብሔር ብቻ ነው። ሁሉም ነገር መቻል አለብና ፍቅር፣ የቀራን እኮ ትንሽ ጊዜ ነው። አይዞሽ ውዴ፣ ያለሽበት ብርሽን ደግሞ ሰብሰብ አግተሽ ለማንም ማን ሰው አታምኝ ከእግዚአብሔር በስተቀር ማለት ያለው ነገሮችሽን በቃ ከፍ አርግተሽ ማሰብ አለብሽ። አሁን እዚህ እንደዚህ እየተሰቃያን ብዙ መከራ ብዙ መከራ እንደውም በአመት ወይም በአንድ ወር ሳይሆን በአንድ ቀን ስንት ፈተና እናያለን። ያ ፈተና ደግሞ ችለን ነገ ዛሬ ይወጣል። ሆነ የሰው ልጅ ደግሞ ይለወጣል እና እንደዚህ መሆን የለብሽም። እንደዚህ ከሆንሽማ በቃ ታማሚ ትሆናለሽ። ያለሽውን ስራ ራሱ ሰርተሽ ማለት ሰርተሽ ይሄ ያለችው ወር መጨረስ እንትን ይልሻል። ጥሩ አይደለም እና አይዞሽ ፍቅር። እኔማ በጣም ነው የማለቅሰው። ደግሞ እኔ እንጃ እኔ አላቅም ምን ብዬ እንደምነግርሽ ቃላቶቹ ያጥሩኛል። አይዞሽ ፍቅር። ሰው ሲያለቅስ ሰው ሲከፋ ማለት ያኔ ብዙ ነገር ስላየሁት በቃ ይከፋኛል። በጣም ነው የሚከፋኝ። እኔ አንዴ ማለቀስ ከጀመርኩ ሰው እንዳወራኝ አልፈልግም። ስራ ማስጠልኛል፣ ሁሉም ነገር ያስጠልኛል። አይዞሽ።
ሰላም ገኒማ፣ እንዴት ነሽ? ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ? ሁሉ ሰላም ነው እንዴ? አይ ስራሽን ጨርሽና እናወራለን። እሺ እማ፣ ችግር የለም ስራ ቋርጥሽ አታውሪ። እና እንዴት ነሽ? ደህና ነሽ? ሁሉ ሰላም ነው አለሁልሽ። ይሄን ቲክቶክ ነው የለኝም እንዳልኩሽ ከኢሞ ላይ ነው የምወርደው ስመጣ ቋ እንዴት ነሽ? ታዲያ ደህና ነሽ? ሁሉ ሰላም? እኔ ደህና ነኝ። እባክሽ ማታ አወራሻለሁ። እሺ እማ፣ በደንብ ነው የማወራሽ። ማታ ስራ ትጨርሽ። እንዴት ነሽ? ታዲያ ደህና ነሽ? ሁሉ ሰላም? እኔ ደህና ነኝ። እባክሽ ማታ አወራሻለሁ። እሺ እማ፣ በደንብ ነው የማወራሽ። ማታ ስራ ሰላም ሰላም ገኒዬ፣ እንዴት ነሽ? ሰላም ነሽ? ደህና
አንቺ ምን አይነት ውሸተኛ ምን አሁን አልጋው ስጠይቃት ኧረ ምንም አልሰማሁትም አለችኝ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአሁኑ ጊዜ ሰው ማመን በጣም ይከብዳል።
ሰላም ሰላም ገኒዬ፣ እንዴት ነሽ? ሰላም ነሽ? ደህና ነሽ ወይ? ሰላም ገኒ፣ እንዴት ነሽ? ደህና ነሽ? ውዴ ሁሉ ሰላም ነው አለሁልሽ። ልጅ ደግሞ ዛሬ ፈተና ነበረው። ቅድም የነገርኩሽ በነገራችን ላይ ማርያምን አላልኩሽም፣ የእውነት ብያለሁ፣ ግን ጠርጥረሻል። ግን ተሳክቶልኛል። Prank ላድርግሽ ብዬ ነው። ነገር ግን ዩቲዩብ ላይ ልለቀው አይደለም ዝም ብዬ ላሉት ትልቅ ምክር ነው የሰጠሽኝ ማለት ነው። ሳልከፍልበት prank አድርጌሻለሁ ማለት ነው ውዴ፣ አመሰግናለሁ። እና ግን እኔ share አላደርገውም። እውነት ነው፣ ምክርሽን በጣም ወድጄዋለሁ ገኒ፣ አመሰግናለሁ። የሰው ልጅ እኔ ሳይከፋኝ ቀርቶ አይደለም፣ አንዳንዴ ሰው ይከፋዋል። ነገር ግን ለበጎ ነው ብለን ማሳለፍ አለብን። ምክንያቱም ሁሉም ነገር ያልፋል ብለን ማሳለፍ። ገኒ በጣም ነው የምወድሽ፣ በጣም ነው የማከብርሽ ከምንም በላይ ማለት ነው ውዴ። እጅግ በጣም ጥሩ ምክር ነው የሰጠሽኝ። እሺ ውድ አለም፣ እውነት ከምንም በላይ በጣም ነው የምወድሽ የኔ ልዩ ነገር እና ልክ ነሽ። አዎ ዋጋ መክፈል አለብን ለሁሉም ነገር ማለት ነው።
Okay ይቆያል እንጂ prank ደግሞ አንድ ቀን ይመለሳል። እኔን prank እያረግሽ ግን በጣም ነው ደነገጥኩት። ማለት ድምፅሽ እንደዚህ አልቅሰሽ እና ማርያምን በይ እስኪ አምንሻለሁ ስልሽ ማርያምን እያልሽ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እውነት በጣም ነው ደነገጥኩት። ደግሞ ምግብ እየሰራው ነበረ እና ምን ሆና ነው ተጣላች እንደ ከሰዎቹ ጋር ምናምን ብዬ በቃ ብዙ ሀሳብ ውስጥ ነው የገባሁት። ከዛ ስራውን ትቼ voice ኡን ላኩልሽ፣ ግን ተሳካልሽ፣ prank ሽን ተሳካልሽ። Okay፣ አንድ ቀን እኔም እመጣለሁ እንደባለፈው ማለት ታርዬ።
ካልተሳካልኝም ያው ጠርጥረሻል፣ እንትን አላመንሽኝም። ነገር ግን ማርያምን አላልኩሽም። ማርያም በስልሽ እኔ ማርያምን አልልሽም። በሆነውም ባልሆነውም ማርያምን አይባልም፣ ነውር ነው። ካመንሽኝ እመኝኝ አልኩሽ። ደግሞ ዝሚ ድምፄን እና ያው ተሳክቶልኛል። አልተሳካልኝም፣ ሁለቱንም ትንሽ እና ጠርጥረሻል። ጎበዝ ነሽ በጣም እሺ ውዴ። አረ ጆሮ እየጮኸ ነው። በእግዚአብሔር ስም ሳወራ ምንድን ነው?
አይ prank፣ አይ prank፣ አይ prank። እኔ እንጃ ሆዴ ነው ያወቀው እንጂ ይሁን። ማንኛውም ማርያምን አልልም አልሹ ለካ እኔ ማርያምን እያልሽ መስሎኝ ከዛ ማውራቱን ጀመርኳ። በቃ ሁለት ቦታ እንትን ስላለ ነው። ስለዛ በደንብ አላዳመጥኩም። ማንኛውም ተሳክቶሻል፣ ይመችሽ።